ይህ ከመድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። እንግዲህ ሰሞኑን የምናየው በአዲሱ ዓመት የእግዚአብሔር አብሮነት በሚል ርዕስ ላይ ነው። ዛሬ የምናየው ክፍል የሚገኘው ዘዳግም ምዕራፍ 31 ቁጥር 8 ይሆናል። ክፍሉን በማንበብ እንጀምራለን። በፊትህ የሚሄድ እርሱ እግዚአብሔር ነው፣ ካንተ ጋር ይሆናል፣ አይጥልህም፣ አይተውህም፣ አትፍራ፣ አትደንግጥ ይላል። ክብር ለጌታ ይሁን። በፊትህ የሚሄድ እግዚአብሔር ነው። በማናውቀው አገር፣ በማናውቀው ስፍራ፣ በማይመች ሁኔታ ስናልፍ መንገዱን ካለማወቃችን የተነሳ በመንገድም ደግሞ ያሸመቀ የሚያደባ ሊኖር ስለሚችል እንፈራለን፣ እንደነግጣለን። ስለማናውቀው መንገዱን ማለት ነው፣ ምን እንደሚገጥመን ካለማወቃችን የተነሳ። በዚህ ክፍል ግን የእግዚአብሔር ቃል ሲናገር በፊትህ የሚሄድ እግዚአብሔር ነው ይላል። የምትፈራውን ነገር አስቀድሞ እግዚአብሔር በፊትህ ይሄዳል፣ እሱ ይራመዳል። ተግዳሮት ካለ አንተን ከማግኘቱ በፊት እግዚአብሔርን ነው የሚያገኘው። ስለዚህ በፊት የሚሄድ እግዚአብሔር ነው። በፊት የሚሄድ እግዚአብሔር ነው፣ ከአንተም ጋር ይሆናል ይልና አይጥልህም፣ አይተውህም፣ አትፍራ፣ አትደንግጥ ይላል። ክብር ለጌታ ይሁን። በአንደኛ ደረጃ በፊታችን እየሄደ ያለው እግዚአብሔር ነው። ስለዚህም ደግሞ እግዚአብሔር ከሆነ በፊታችን ያለው የእሱን ኮቴ እየተከተልን ነው የምንሄደው ማለት ነው። ተግዳሮት ካለ ከኛ በፊት ቀድሞ የሚያየው እርሱ ነው። ያንን እንቅፋት የሚያስወግደው እርሱ ነው ማለት ነው። ስለዚህ በዚህ ቦታ እንደሚናገረው በፊት በማታውቀው መንገድ በ2020 በማታውቀው ዘመን በማታውቀው ቀናት በፊትህ የሚራመድ እግዚአብሔር ነው። የሚመራህ ማለት ነው። የሚመራህ መንገዱን የሚያሳይህ እግዚአብሔር ነው። የሚጠብቅህ እግዚአብሔር ነው። ስለዚህም ደግሞ ካንተ ጋር ይሆናል፣ ጥሎህ አይሄድም፣ ካንተ ጋር ይሆናል ይልና በዚህ ቦታ ሲናገር አይጥልህም አይተውህም ይላል። ጥሎህ አይሄድም፣ ትቶህ አይሄድም። ስለዚህም ሁልጊዜ ምን ያደርጋል? ካንተ ጋር ይሆናል። ስለዚህ ምን አትበል ይላል? አትፍራ፣ አትደንግጥ። መቼስ እባብ ያየ በልጥ ደነገጠ የሚሉት አባባል አለ። 2020ን ያየ የሚመጣው ደግሞ ከዛ የባሰ ሊሆን ይችላል። ብዙ መፍራት መደንገጥ ሊኖር ይችላል፣ ስለማናውቀው በፊታችን ያለውን ማለት ነው። እግዚአብሔር ግን 2021ን ጠንቅቆ ያውቀዋል፣ ኑሮበት ያውቃል። ክብር ለጌታ ይሁን። ስለዚህ ሁሉን የሚያውቅ ሁሉን የሚችል ሁሉን ደግሞ የሚያስችል እግዚአብሔር በፊታችን ይሆናል። እርሱ ይቀድመናል፣ እኛ እንከተለዋለን። እርሱ ከኛ ጋር ይሆናል፣ አይጥለንም፣ እንደ ቃሉ አይተወንም። ስለዚህ መፍራት፣ መደንገጥ፣ ግራ መጋባትም አያስፈልግም። ምን ይመጣ ይሆን? ምን ይገጥመኝ ይሆን? በቤተሰቤ ላይ ምን ይመጣ ይሆን የሚል ስጋት አይኖርም። ለምንድን ነው? በፊታችን የሚሄደው እግዚአብሔር ነው። እርሱ ከኛ ጋር ነው። እሱ ደግሞ አይተወንም፣ አይጥለንም። ስለዚህም ደግሞ አንፈራም፣ አንደነግጥም። የእግዚአብሔር ቃል ሲናገር ምን ይላል? ሰው ምን ያደርገኛል? ስለዚህ አልፈራም ይላል። እግዚአብሔር ይረዳኛል፣ ሰው ምን ያደርገኛል? ስለዚህ አልፈራም ይላል። ክብር ለጌታ ይሁን። ስለዚህ ወገኔም ማንም ምንም ይበል፣ ምንም አይነት ተግዳሮት በፊታችን ይምጣ፣ እግዚአብሔር ከኛ ጋር እስካለ ድረስ ከአሸናፊዎች በላይ ነን። ስለዚህ በዚህ ተማምነን እግዚአብሔርን እንከተለው። እርሱ እንደ ተስፋው ቃል ይጠብቀናል። መውጣት መግባታችንን ይጠብቃል። መነሳት መቀመጣችንን ይጠብቃል። ይህን በመተማመን እንግዲህ ይህንን ቀን ይህንን ቃል እያሰላሰለን እንድንውል ሁላችሁን ጋብዛለሁ። እንጸልይ። የዘላለም አምላክ እግዚአብሔር፣ የዘላለም አባት እግዚአብሔር ሆይ እናመሰግንሃለን። በፊታችን የዘላለም አምላክ እግዚአብሔር 2021ን የምትሄድ አንተ ስለመሆንክ፣ ስለምትመራን፣ አብረን ስለምትሆን፣ የዘላለም አባት እግዚአብሔር ስለማትጥለን፣ ስለማትተወን እናመሰግንሃለን። የዘላለም አባት እግዚአብሔር ሆይ ሰው ሰውን ተስፋ ያደርጋል። የዘላለም አባት እግዚአብሔር ሆይ አንተንማ ምን ያህል የዘላለም አምላክ የማትደክም፣ የማትሰለች፣ ወረት የማያውቅህ፣ የማታንቀላፋ፣ የማትተኛ መልካምና ትጉህ እረኛ እንደሆንክ ቃልህ ይነግረናል። የዘላለም አባት እግዚአብሔር ስለዚህ በአንተ ላይ ተማምነን 2021ን ጀምረናል። የዘላለም አምላክ ያስጀመርከን ደግሞ የዘላለም አምላክ በአሸናፊነት እንድንወጣ ኃይልን፣ ብርታትን፣ ብቃትን ስለምትሰጠን ጌታ ስምህ ይባረክ።
ጌታ እናመሰግናለን። እህቶቼ ወንድሞቼ ይህንን ቃል እያሰላሰሉ ይህን ቀን እንዲውሉ አእምሯቸው፣ ልባቸው፣ ሀሳባቸው በዚህ ቃል እንዲዋጅ ጌታ ጸለይን። ክብርን ሁሉ ደግሞ ለአንተ ሰጠን። በጌታ በክርስቶስ ኢየሱስ ሕያው ስም ይህን ጸለይን፣ አሜን።